ትውልደ ኢትዮጵያውያኑ 500 ሺህ ብር የሚያወጡ የቁሳቁስ ድጋፎችን ለጸጥታ አካላት አበረከቱ። ወደፊት በረጅም ጊዜ ደረጃቸውን የጠበቁ ትምህርት ቤቶች በመገንባት በስነ ምግባር የታነጸና ሀገሩን የሚወድ ትውልድ የማፍራት ሀሳብ እንዳላቸው ትውልደ ኢትዮጵያዊው አለማየሁ ስዩም ተናግረዋል። ኪሩቤል ተሾመ።
ኑሯቸውን በአሜሪካ ካሊፎርኒያ ግዛት ሳንዲያጎ ከተማ ያደረጉ ትውልደ ኢትዮጵያውያን 500 ሺህ ብር የሚያወጡ የአልባሳትና የሴቶች ንጽህና መጠበቂያዎችን ለጸጥታ አካላት አበርክተዋል። ድጋፉን በአካል በመገኘት ያስረከቡት በሳንዲያጎ ከተማ የሚኖሩት ክንፈ ገብርኤል መንግስቴ ገንዘብ በማሰባሰብ እርዳታ እያደረገ ያለው ቡድናቸው በቅርቡ በደቡብ ወሎ ዞን ሀይቅ ከተማ በአሸባሪው የትግራይ ዘራፊ ቡድን ለወደመው ሆስፒታል የአልባሳትና የሕክምና ቁሳቁስ ድጋፍ አድርጓል ብለዋል። ኢትዮጵያን ከውጭ ጥገኝነት የማላቀቅ ዓላማ እንዳላቸውም ተናግረዋል።
ይሄን የእርዳታ አስተሳሰብ፣ እርዳታ የሚባል ነገር ከሀገራችን ማጥፋት መቻል አለብን። ራሳችን ሀገራችን ራሷን እንድትችል ለወደፊቱ አስተዋጽኦ እናበረክታለን። ሀገራችን ደግሞ ራሷን ከቻለች የውጭ ተጽዕኖ ሊኖርባት አይችልም። ያ የትልቁ ዓላማ መሆን ያለበት ያ ነው። እርዳታ የሚባል ነገር ከሀገራችን ውስጥ ማጥፋት።
ወደፊትም በረጅም ጊዜ እቅድ ደረጃቸውን የጠበቁ ትምህርት ቤቶችን በመክፈት በስነ ምግባር የታነጸና ሀገሩን የሚወድ ትውልድ ማፍራት እንደሚሹ የተናገሩት ሌላኛው በሳንዲያጎ ከተማ የሚኖሩት አለማየሁ ስዩም ናቸው።
የመሰረተ ልማቱንም እሱንም አልፎ ወደፊት ጥሩ ትውልድ፣ አገር ወዳድ ትውልድ፣ ስነ ምግባር የሞላው ትውልድ ከአለን experience አነጻጽረን እሱን ለማስቀጠል ነው የረጅም ፕላን ሀሳባችን እና አምላክ ብሎ እንዲሳካልን የተቻለውን ጥረት እናደርጋለን።
የአማራ ክልል ልዩ ኃይል ስንቅ ኃላፊ ዋና ሳጅን ሳምሶን ጌጡ ድጋፉ ለሀገርና ሕዝብ ሲሉ በመዋደቅ እየቆሰሉ ላሉ የጸጥታ ኃይል አባላት ያለውን የአልባሳትና የንጽህና መጠበቂያ ችግር ያቃልላል ነው ያሉት።
አሁን በተጨባጭ ካለው ሁኔታ እነዚህ የንጽህና መጠበቂያና ልብሶች በአጠቃላይ በቁስለኛው ከፍተኛ ችግር እንዳለ ይታወቃል። ይህን ችግሩን በከፍተኛ ሁኔታ ይቀርፈዋል ብለን እናስባለን።
ወደፊትም ድጋፉ ተጠናክሮ እንዲቀጥል ዋና ሳጅን ሳምሶን ጌጡ ጥሪ አቅርበዋል።